ቆይ ማን ነው እንደዚህ አድርጎ ያሳመናችሁ? በህይወት ላይ ገንዘብም ሆነ እድል የሚባሉ ነገሮች እጥረት እንዳለ የተገደቡ እንደሆነ ያሳመናችሁ ማን ነው? ብዙዎቻችን አምነናል። ገንዘብም እድልም የምንለው በህይወት ላይ የተገደቡ እንደሆኑ አምነናል። ይሄ ደግሞ ትልቅ ውሸት ነው። በህይወት ላይ የተዋሸንበት ነገር ነው። እንደውም እጥረት ያለው አመለካከታችን ላይ ነው። በህይወት ላይ የተሰጡን አብዛኛዎቹ ነገሮች unlimited ናቸው። እኛ ቁርጠኛ እስከሆነን ድረስ እስከተሰጠን ድረስ ያልተገደቡ ናቸው። ስለዚህ በዚህ ቪዲዮ የምናየው እንዴት ነው ይሄኛውን ነገር ማግኘት የምንችለው፣ ያልተገደበው ነገር ላይ እንዴት ነው መድረስ የምንችለው የሚለውን ሀሳቦች እናያለን። ጌትነት ነኝ ከ Light Up Generation። አሁንም ደግሞ እንደ ማንኛውም ሰው ግራ መጋባት ውስጥ ከሆናችሁ፣ በብዙ ነገሮች ለምትፈልጉት ነገር ውጤት እያጣችሁ ከሆነ ወይም ደግሞ ውጤት ማስተዋል ያለብን ነገር አሁን ያለብን ሁኔታ ምን ያህል የምንፈልገውን ነገር እንደምንፈልገው የሚያሳይ ነው። በህይወት ላይ አሁን ያለንበትን ሁኔታ ውጤቶቻችን የሚናገሩት የምንፈልገውን የፈለግንበት ልክ ወይም ደግሞ የፈለግንበት ቁርጠኝነትን የሚመዝኑም ናቸው አብዛኛዎቹ። ከዚህ ሀሳብ ውስጥ አንደኛው የሚሆነው ለሁሉም ነገር እድሎች ተፈቅደዋል። ለአብዛኛው ነገር በህይወት ላይ ላሉ ሰዎች ቁርጠኛ ለሆኑበት ነገር specially ጥሩ ሆኖ መልካም ሆኖ አላማው ውጤቱም አሪፍ ለሆነ ነገር መልካም ለሆነ ነገር እና ከፈጣሪ ጋር ማያጣላ ነገር እስከሆነ ድረስ የተፈቀዱ ናቸው። አብዛኛው ነገር unlimited ነው። በህይወት ላይ ገደብ ያለው market ኡ ላይ ነው። አብዛኛው ገደቦች የሚፈጠሩት fake ናቸው። በህይወት ላይ ብዙ ነገሮች የሚያልቁ እንደሆኑ ይሄ ነገር ከዚህ በላይ ማግኘት አይቻልም፣ ገደብ አለ ተብሎ የሚነገረን የ marketing system ነው። በዓለም ላይ የሚሰሩት እያንዳንዱ ፋብሪካዎች በዛ አይነት መልኩ ሰዎች እንዲቃኙና curious ሆነው ወደዛ ነገር ቶሎ decision እንዲያደርጉ የእጥረት አስተሳሰብን በሰዎች ላይ ይፈጠራል። አንዱ ኢኮኖሚክስ ላይ የሚነሳው ሀሳብ እሱ ነው። የሰዎች ፍላጎት ያልተገደበ ነው፣ resource የተገደበ ነው የሚል። አብዛኛው ተፈጥሯዊ የሆኑ ነገሮችን ተመልከቱ። በህይወት ላይ ያልተገደቡ ስጦታዎች ነው የተሰጡ። ውሃን ተመልከቱ፣ አየርን ተመልከቱ፣ የተለያዩ resource ኦችን ወርቅ የምንለው እያንዳንዱ ነገር የተገደበ ሳይሆን ሰዎች ለነሱ እንዲመቻቸው አድርገው ለ marketing እንዲመቻቸው አድርገው ዲዛይን ስላደረጉት ሰዎች ላይ የሚፈጥሩት የእጥረት አስተሳሰብ ነው። በህይወት ላይ ለሁሉም ሰው የተፈቀዱ ነገሮች ስላሉ እነሱን ነገር ጋር መገናኘት እጅግ በጣም ከአመለካከት የሚጀምር እሳቤ ነው ማለት ነው። የምንፈልገውን ነገር እኛ በጽናት እስከፈለግነው ድረስ በአንገብጋቢ ሁኔታ እስከፈለግነው ድረስ የማግኘት እድሉ ሰፊ ነው። ለማንም ሰው ለሆነ ሰው የተገደበ ለሆነ ሰው ደግሞ ያልተገደበ የሆነ ነገር የለም። አብዛኛው ያላቸውን ያገኙበት ምክንያት ይሄ ነው። አንገብጋቢ በሆነ ፍላጎት ይፈልጉታል፣ ጽኑ ናቸው። ከዛ በኋላ ደግሞ ያላቸውን ገቢም ሆነ ቤተሰብ በመንፈሳዊ ህይወታቸው ላይ የተለያዩ ትልልቅ ቦታ ላይ ለመድረስ ያሰቡትን የማድረግ ቁርጠኝነቱ አላቸው። ይህን አመለካከት በዛሬው በዚህ ሀሳብ ላይ ማስወገድና ማሻሻል ያለብን ሀሳብ አለ። የተገደቡ ነገሮች አይደሉም። በህይወት ላይ የተሰጡን ነገሮች unlimited ናቸው አብዛኛዎቹ ነገሮች። እንዴት ነው እነዚህ ነገሮች የምታገኙት? የምንፈልገውን ከኛ አልፎ ለሌሎች ደግሞ ትልቅ ነገር እስካበረከተ ድረስ ፈጣሪያችንንም እስከሚያከብር ድረስ እኛን ደግሞ የሚጠቅም ሌሎችን የማይጎዳ እስከሆነ ድረስ እያንዳንዱ ነገር ለሁሉም ሰው በእኩል ደረጃ ተፈቅዷል። ግን ሁሉም ሰው ያንን አያገኘውም። ለምንድን ነው የማያገኘው? ሁሉም በዛ አይነት ልክ ፍላጎት ልክ በአንገብጋቢ ሁኔታ የሚፈልግበት አቅም የለውም። አብዛኛው ሰው ተስፋ ቆርጦ ይመለሳል። የተሻለ ሌላኛውን መንገድ ከማየት ይልቅ ስለሚመለስ ነው። ሁለተኛው ማንም ቤታችሁ ድረስ መጥቶ አይሰጣችሁም። ይህንን ማመን አለብን። ወጣትም ሆንን በየትኛውም ኤጅ ላይ ላላችሁ ሰዎች የሚሆን ሀሳብ ነው። ማንም ቤታችሁ መጥቶ አይሰጣችሁም። ማንም ቤታችሁ መጥቶ እናንተ ጋር ያለውን ነገር ወስዶ ለእናንተ ገንዘብ መስጠት አይፈልግም። ከሆነ እድሜ በኋላ ትናንትናችንን ማስታወስ ይኖርብናል። ከሆነ እድሜ በኋላ በተለይ ህፃኑ በሆንበት ጊዜ ላይ የሚያጋጥመን ይሄን ነበረ። ብዙ ሰው እኛን ይፈልገን ነበር። ልጅ በሆንን ጊዜ እኛን ለማገዝ ሁሉም ሰው ይዞን ሄዶ ብስኩት ገዝቶልን ለመመለስ፣ የሆነ ነገር ስንጠይቅ ቶሎ ለማድረግ በጣም አብዛኛው ሰው ፈቃደኛ ነበረ በልጅነታችን። ልክ አንድ step አደግ ስንል እያደግን ስንሄድ ያ focus ወይም ደግሞ ያኛው እንክብካቤ እየወረደ ይሄዳል።
ምክንያቱም እናንተ ለእናንተ ማሰብ የምትጀምሩበት ጊዜ ላይ ስለምትደርሱ ነው። So ማንም ቤታችሁ ድረስ መጥቶ እንደማይሰጣችሁ ማመን አለባችሁ የምትፈልጉትን ነገር። ይህኛው በእድሜ የምናየው ለምሳሌ ችግኝ በምትተክሉበት ጊዜ ቤታችሁ ላይ የተወሰነች አበባ ተክላችሁ ከሆነ መጀመሪያ ላይ በጣም በጉጉት ነበረ የምትንከባከቡት። በጣም በትንሽነት ጊዜው የሚያስፈልገው ነገር ሁሉ ታደርጉለት ነበረ። በስስት ነበር የምታዩት። ከዛ ልክ እያደገ ሲሄድ ግን check ም የማታደርጉበት ጊዜ ላይ ይደርሳል። በህይወት ላይ እንደዚህ ነው። የምትፈልጉትን ነገር እናንተ ቁርጠኛ ሆናችሁ ፈልጋችሁ ለመድረስ እዛ ቦታ ላይ እስካልተቆረጣችሁ ድረስ፣ እስካልጨከናችሁ ድረስ የምትፈልጉትን ነገር ማንም መጥቶ እንኩ ብሎ አይሰጣችሁ ከፈጣሪ ውጭ። ይህንን እያደረጋችሁ ልጅ ሆነን ሁሉም ሰው እንደሚፈልገን ካወቅን ከዛ ደግሞ እያደገ ስንሄድ በቃ ቤተሰብም እየተሆን አብዛኛው ነገር በራሳችን ማድረግ ውስጥ እንደምንገባው ሁሉ በህይወት ላይም የምንፈልገውን ነገር እያንዳንዱ ማንኳኳት ያለብን ቢሮ ላይ ሄደን ማንኳኳት፣ እያንዳንዱ ማናገር ያለብንን ሰው ማናገር፣ መሰብሰብ ያለብንን እውቀት መሰብሰብ አማራጭ አይደለም፣ ግዴታ ነው። ይህንን አመለካከት ከገነባችሁ በህይወታችሁ ላይ እነዚህ ያልተገደቡ የሚባሉትን በህይወት ላይ resource ያልተገደበ ነው። እውነቱን ለመናገር አብዛኛው ነገር ያልተገደበ ነው። የሚገደበው በእኛ አመለካከት ነው። የሚገደበው እኛ ጋር ባለው አስተሳሰብና ቁርጠኝነት፣ ጭካኔ መጠን ነው እና የምንፈልገውን ነገር የምንፈልግበትን ቅኝት ከቀየርን በህይወት ላይ የማናገኘው ነገር አይኖርም። ሰው በዚህ አይነት ችግር ውስጥ ከሆነ አመለካከታችሁ በዚህ በተገደበ ነገር ውስጥ በትምህርት ቤትም በማህበረሰብም የተገደበ ነገሮች እንዳሉ እያመናችሁ ከመጣችሁ እሱ ነገር እንዴት እንደምትፈቱት ማማከር የምትፈልጉት ከሆነ በነፃ ስልክ ቁጥራቸው ላይ 0976679668 ላይ በመደወል ማማከር ትችላላችሁ። እናመሰግናለን። መልካም ሳምንት ይሆንላችሁ።